እግዚአብሔር በይ።
እግዚአብሔር
አወጣኝ በይ እስኪ።
አወጣኝ፣ አወጣኝ።
አዎ፣ እግዚአብሔር ምስክሬ ነው።
ሰይ።
መጽሐፍ ስናገር ስጋዬን ሊበሉ ዘንድ በቀረቡ ጊዜ እነርሱ ምን አሉ? ተሰነካከሉና ወደቁ።
ተሰናከሉ፣
እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ በቃ እግዚአብሔር እንደዚህ ከስጋሽ ላይ ልብስ እንደሚወለቅ ድካም ሁሉ አንዳንድ ጊዜ እንደ ላብ በላብ ያደርግሻል።
መድኃኒቴ ነው። ማንም የለም። ስምጥ ነው የሚያደርገው።
ስምጥ ያደርጋል። ሻወር እንደገባ ሰው ማለት ይሄ spirit ነው። ዛሬ ጌታ ካንቺ ላይ አነሳዋል።
አሜን። አሜን።
እግዚአብሔር በአንቺ ህይወት ላይ ትልቅ ፕሮግራም አለው።
እውነት ነው።
ለዛ ነው ጠላት የተቆጣው።
በጣም።
ጌታ እግዚአብሔር እንደዚህ ያለ በጣም ተስፋ ስላደረገ እምቢ ስላልሽ ነው ጠላት የተቆጣ። እግዚአብሔር ሟርታቸውን ድግምታቸውን ወደ ራሳቸው መልሻለሁ።
መልሻለሁ በኢየሱስ።
አዎ፣ ከዚህ በኋላ አንቺን እያዩ ወደ ጌታ ብዙዎች ይመጣሉ።
አሜን።
አንደበትሽን ከፍተሽ ትመሰክር ያለሽ አለ።
አሜን።
አሜን በይ።
አሜን።
እስኪ እንደዚህ በይ፣ ተዘጋ ያልኩት በይ፣
ተዘጋ ያልኩት ስላ ማይመጥነኝ ነው።
ስለማይመጥነኝ ነው። ማይመጥነኝ ነው። ከዛሬ ቀን ጀምሮ
ከዛሬ ቀን ጀምሮ
እግዚአብሔር የሚከብርበት
እግዚአብሔር የሚከብርበት በሮቹ ተከፍቷል።
በር ተከፈተ።
በኢየሱስ ስም።
አዎ በቃ በአንተ ፊት የተከፈተ በር ምን ብያለሁ?
አሜን። ተሰጥቷል፣ ተሰጥቻለሁ።
በስራ ቦታ ላይ አንደ ዝግ አንደ ክፍት በቃ
በጣም፣ አሁን ጭራሽ በሱ በአይኔ እያየ ነው። በቃ በአካል እየተገለጡ ነው የሚሞረቱት።
በአካል ዙካታያ ዛሬ ገለበጥኩ።
አውቃለሁ። በቃ ማጀን አሜን።
እስኪ ጩሁና እስኪ ተገለበጠ በሉ እስኪ።
ተገልበጣ።
አዎ ጌታ እንደዚህ አለ። አሁን ከዚህ ስትሄጂ በፊትሽ አይቆሙ።
አሜን።
ጌታ እግዚአብሔር እንደዚህ አለ፣ ሌላ በር ይከፈታል አለ።
አሜን።
የእሷ ጌታ ጌታ ነው ይባላል።
አሜን።
ሽባ ሆነሽ ቤት ገብተሽ ቦታውን ለመውረስ የሚፈልጉ
ትክክል። መጀመሪያም እግዚአብሔር ሰው እናንተ ያልሰማችሁ ምስክርነት ሰጥቻለሁ። ወድቄ ተነስቼ ከቤት ቤቱን ዘግቼ ሱቅ ዘግቼ ወጥቼ ነው የእግዚአብሔር ሰው ቃል አውጥቶ ነው ሶስቱ ላይ ገብቼ አሁን ጸንቼ ሲቀመጥ ደግሞ ይሞረታሉ ይሞረታሉ። እኔ ደግሞ አልቶም አልዘጋም ብዬ ጭራሽ በቃ ሰፋው አሁን።
በዛሽ አሁን።
በጣም።
አሁን ደግሞ ሽባ ሆነሽ ገብተሽ አንቺ ሱቅ ለመግባት ነው የሚፈልጉ።
በጣም።
እኔ የነሱን አዘጋውና ሰፈሩንም እንደ ጭር አስደረግኩና ከሰፈር ከአራቱም አቅጣጫ በረከስ ህዝቡን ወደ አንቺ ጠራው።
በኢየሱስ አሜን።
ያመኑትን ያላመኑትን ወደ አንቺ ሱቅ ጎረፉ።
አሜን።
አሜን ብለሽ ውሰጂ በኢየሱስ።
አሜን።
አዎ።
አይችሉም።
ተንበርከክ።
በኢየሱስ።
አሁን እጅሽ ላይ ያለው ነገር አለ። Hello፣ ምስክርነት አላችሁ? እሺ መስክር። ሃሌሉያ።
እግዚአብሔር ስም የተባረከ ይሁን።
አሜን።
ስም የተባረከ ይሁን።
አሜን።
ስሙ ከስሞች ሁሉ በላይ ስለሆነ ስንወጣ ስንገባ የሚጠብቅ አይተኛም አያንቀላፍም ህዝቤ።
አሜን።
እግዚአብሔር ሰው በጣም በቃ ለእኔ ዋጋ ከፍሏል ብዙ። እኔ ከደብረ ዘይት ከተማ ነው የሚመጣው። አሁን ከባለቤቴ ጋር የመጣው እኔ የሚፈልገው አሁን ሁሉ ነገር እግዚአብሔር በሱ በኩል አድርጓል። በእግዚአብሔር ፊት የምናገረው እግዚአብሔር ሰው በጣም በቃ 3 ዓመት 4 ዓመት ሊሆን ነው ከሱ ጋር የተገናኘ ነው። በስልክ ነው መጀመሪያ የተዋወቁ። ሰው ሰጥቶኝ በስልክ ጠርቶ ነው እዚህ ቤት በዛ ሱቅ ለመውሰድ መንፈስ ገብቶ ነበር እኔ ላይ መንፈስ ገብቶ እሱ መንፈስ አስጮሆ አውጥቶ ሱቁም ትቻለሁ፣ ስራም ትቼ ሽባ ሆኜ ቤት ከሰው ጋር አልገናኝም ቁጭ ብዬ ነበርኩ። ይሄ ሰው በስልክ ሲደውል ያንቺ ነገር በቃ እኔ ጋር ነይ፣ ለአንቺ ትንቢት አይፈልግም አያስፈልግም ስል ስራውን ትቼ ሐሙስ ቀን እዚህ መጣሁ። እዚህ ቦታ ላይ ሰውነቴ ሙሉ ጸጉሬ ይሄ አልቆ አንድ ፍሬ ነው ያለው። ይሄ አሁን ሲናገር ሞገሴ አሁን ገና ልጅ ሆንኩ። በቃ እሱ ከጸለየ በኋላ በእውነት ምስክርነትን ልናገር
ሃሌሉያ።
ትዳር ላይ እንዳይገባ ምን እንዳይሆን በቃ ቤት ቆልፌ እንዲተኛ ነው የተደረጉብኝ። የሰይጣን ስራ ማለት ነው። ሰው ነው የሚጠቀመው። ተጠቅሞ እኔን በቃ አላወቅኩም። መንፈሱ ገብቶ እኔን በቃ እዚህ ቤት ነው ሁሉ ነገሩ ታጥቤ ወጥቼ ሱቄም ተመልሼ ገባው። እንደ ሰው ሆኜ ስራ ሰራው፣ ኑሬን ቀጠልኩ። ጭራሽ ደግሞ ትዳር የምታገቢው አንቺ እዚህ ነው የምታገቢው፣ እዚህ ነው ቀለበት የምታደርገው ስል ምንድን ነው የሚያወራው? ህልም ነው እንደሚያወርብኝ ይላሉ። እኔ ከዛ መስሚያ ጠፍቶ ነበረ። እዚህ ቤት ነው መጥቼ ቀለበት ተደርጌ የተከበረው ሰው ከየት ሀገር እንደሆነ አምጥቶ ውጭ ነው የነበረው እሱ በዛ ጊዜ ላይ ውጭ ሶማሌ ነበረ። በስልክ ተገናኝተን 3 አመት ከሶማሌ እሱም ከሞት ኮሎኔል ነው፣ 29 ዓመት ተገልግሎ እሱም ከበራበራ ተንከራቶ ሰይጣን እንዳይገል አንከራቶ እኔ እጅ ላይ እሱን እኔ አገናኝቶ ዛሬ ሰውነን ቆመናል። እግዚአብሔር ስራ ነው ይሄ።
እሰይ።
ሃሌሉያ። እግዚአብሔር አሸናፊ ነው።
አሜን።
ሰው ደግሞ የጣለውን ያነሳል።
አሜን።
ለጠላት እንደውም ቦታ አትስጡ፣ ሞርተኛ ቦታ አትስጡ።
አሜን።
በቃ እሱ አያሸንፍም።
አሜን።
አሁን ትዳር ለምን አገባች? ለምንድን ነው ህይወቱን የምትኖረው? ልጅ አትወልድም ብሎ አሁን ከልጅ ጋራ ከልጅ ልጆች ጋራ እየተዋጋ አሁን አይችልም። ደግሞ ይበቀላለሁ። አይችልም።
አሜን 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 አሜን።
ልጅ ቀርቶ ልጆች ሃሌሉያ።
ኧረ አጨብጭቡ። ሃሌሉያ። አሜን። እሰይ።
አይችልም።
እሰይ።
የእግዚአብሔር ሰው በጣም በቃ ተጠቀሙ። አሁን ምን ይላለሁ እኔ? ጌታ አዲስ አበባ መቼ ነው የምታስገባኝ ይላለሁ። እሱ ደግሞ ምን ይላል? እንደ እኔ ኧረ እኔ አለ ምንድን ነው የምታወራው? እኛ ብር የለንም ወርቅ የለንም። የምን አዲስ አበባ ነው የምንገባው? እኔ እገባለሁ። አሁን ራሱ መኪና ውስጥ እየተከራከረ እኔ እግዚአብሔር ተናግሯል፣ ተናግሯል፣ ተናግሯል።
አሜን።
የተናገረው መፈጸም አለ ግድ ነው።
አሜን።
እኔ ልጇን በቃ ልጇ ነኝ። በቃ ከአባት መቀበል አለብኝ።
አሜን።
ኧረ እኔ ምንድን ነው የምታወሪ? እኔ አልሰማም። ሲያማ ሲማ በቃ አዲስ አበባ ነው የሚገባው። እኔ ለምን ይሄንን አገልግሎት ፈልጋለሁ።
ኧረ አዲስ አበባ ቀርቶ ኖርክ ያኖራል ጌታ።
ይሄንን ነው የሚፈልገው እያልኩ እየተከራከረ መጣ።
እሰይ። በቃ።
አሁን የሚቀረው ልጅና ማረፊያ እግዚአብሔር ምድሩንም ሰማዩንም በረከት ይሰጠናል ለኛ።
አሜን።
የማን ልጅ ሆነን ነው ጨለማ ውስጥ የምንቀመጠው?
አሜን።
እያልኩ እየከራከር ለዚህ ብሎ ትከሻዬን ይዘኛል፣ እግሬን ይዘኛል፣ እሱን ያስታምመዋል። አትችልም እያልኩ ነው። አሁን ቃል ያወጣል እግዚአብሔር ሰው ሞልተን ነው የምንሄደው፣ ምድሩን እንወርሳለን ብለህ ነው የመጣ።
አሜን አሜን። ሃሌሉያ። እዚህ ገና አንቺም ነይ ገና።
እግዚአብሔር ስሙ ይባረክ። ደህና ቆያችሁ? ሰላም ናችሁ? አዎ፣ አምና እዚህ 2015 ነው።
አዎ።
አዎ፣ አምና እዚህ መጥቼ ነበረ። ያው በልጅነቴ ከእናቴ ማህፀን እያለ እኔን እናቴ አርግዛ በእርጉዝ እያለ ታማ ጌታን ተቀብላ እኔን ወልዳ ሞተች። እኔ አላቃትም እናቴን። እዛ ማህፀኑ ያለ ተቀብሎኛል እኔን።
የሚገርም ነው።
እዛ ማህፀኑ ያለ ነው ጌታ የተቀበለኝ። ከዛ በኋላ እስከ ውትድርና እስከ 11ኛ ክፍል ተማሪ ሆኜ ነው ውትድርና የገባሁትና እስከዛ ድረስ አገልጋይ ነበርኩኝ። ቤተክርስቲያን ያገለግል ነበረ። በዝማሬ በ choir ያገለግላለሁ። በተማሪ በ high school fellowship መሪ ነኝ። ዲያቆናት መሪ ነኝ፣ አገልጋይ ነኝ። ከዛ ወደ ውትድርና ይዞ ገቦ 29 ዓመት ሙሉ አንከራተተኝ። እሱ ያንከራትታል፣ ግን እግዚአብሔር ያወጣል እኔን።
አሜን።
እንግዲህ አልናገርም፣ ያወጣኝ እሱ ያውቃል። አዎ፣ እሳቱ ውስጥ ወርቅ ገብቶ እሳቱ ውስጥ ገብቶ አይደል ወርቅ የሚሆነው? መከራ ውስጥ የገባና ከመከራ ውስጥ የወጣው እግዚአብሔርን በደንብ ያውቃል። እና ብዙ ውጊያዎችን ገባሁኝ፣ ብዙ ጦርን መራሁኝ፣ ብዙ አለፍኩኝ። ከሰው እውቀት በላይ አይደለሁም። ግን አሁንም በስተርጅናም አልለቅም፣ አንተ እዚህ ታገለግላለህ ሲሉኝ፣ ኧረ በቃኝ፣ አውጡኝ፣ ልቀቁኝ፣ ይበቃኛል አልኩት። እባካችሁ ልቀቁኝ። ሌላውን እየቀነሱ ከመስሪያ ቤታችን እዛው ካለሁበት እየቀነሱ እየላኩ አንተ ትቆያለህ አለ። እባካችሁ ደክሞኛል፣ ልቀቁኝ አልኩት። በማላውቀው መንገድ እኔ አወጣጠን የኔ ጓደኞች ራሱ እየገረሙኝ ነው። እኔ አንተ አሁን የወጣ ወጥተህ የርክ ነው እያል ወጣው አልኩት። በቃ ወጣው አልኩት። በሁለት ቀን ልዩነት ተዘጋጅ ተባልኩ። መኪና ተሰጠኝ። ወልዲያ ነው ያለሁት። ከወልዲያ ሰመራ ገባሁኝ። የራሴ መኪና የተሰጠኝ መኪና ይዤ ሰመራ ገባሁኝ። አይ ከዛ ካልክ ሻኔ ምናምን አያሳልፍም መኪናውን መልሳሉ። በህዝብ መኪና ተሳፍሬ የመጣሁት ነቅ ጠቅሌ ወጣሁ። በቃ መከላከያውን ትቼ ማለት ወጣሁ። አሁን ኮሎኔል ነኝ። ያው በመከላከያ ማዕረጉ አይገፈፍም፣ ግን ወጥቻለሁ ከመከላከያ። እዛ ደብረ ዘይት ኬታ ካምፕ ነው ያለ ነው። ያው እግዚአብሔር እንግዲህ ከምን እንዳወጣ ተጽፎ ተመስክሮም ስለማያላቅ ይሄ ጊዜውም ስለማይበቃ እግዚአብሔር ያደረገልኝ ውለታ መዘርዘር ብጀምር ዮሐንስ ራእይ ላይ ወርቀቱ ቅጠሉ በሙሉ ወርቀት ቢሆን ባህሩ ውቅያኖስ በሙሉ ቀለም ቢሆንም የእግዚአብሔር ነገር ተጽፎ ስለማያልቅ አንድን እግዚአብሔርን አመሰግናለሁ ብለዋል ዳዊት። ስለዚህ አንድ ጊዜ እግዚአብሔርን እኔ አመሰግናለሁ፣ እናንተ ከኔ ጋር አመስግኑ እግዚአብሔር ነው። እግዚአብሔር ስሙ ይባረክ።
ሃሌሉያ።
እግዚአብሔር ስሙ ይባረክ። እኔ ዛሬ ጠዋት ነገ አዲስ አበባ እንሄዳለን አልኩት። አይናለም ናት ስሟ። እኔ ሕዝቅኤል ነኝ። አዲስ አበባ እንሄዳለን ስለው እሺ አለችኝ። 9 ሰዓት ነው 8 ሰዓት ነው ዝናብ ጀመረ። ጠዋት እኔ እጄም ያመኛል፣ ሰውነቴም ያመኛል። እባክህ ሕዝቅኤል አዲስ አበባ ዛሬ ባንሄድ ይሻለኛል። አረ እኔ እሄዳለሁ አልኩት። እኔ ሰኞ ወደ ቤተሰቦች ሄጄ ቤተሰቦችን ሰላም ስለሚል እሄዳለሁ አልኩት። ተከራከረን። እሺ እንደዛ ከሆነ እንሂድ አለች። አምና እዚህ ቃል ገብቻለሁ፣ የሆነ ወንበር ገዛለሁ። እውነት ነው አይደል? እዚህ ቃል ገብቻለሁ። ከዛ ያንንም ስጦታውን ሰጥቼ ነው ወደ ቤት የሚሄደው። አመት ሆኖልኛል። መልካሙንም አላገኘሁም፣ አግኝቼ ነው የሚሄደው። እንሂድ አልኩት። በቃ ቢያረፍድም ምእመናኑ ቢወጣም እንሂድ። እዚች ከመጣ በኋላ ቶታል ከወረድን በኋላ ምን ሁለት ሰው እንትን ከፍዬ ነው የመጣሁት እዚህ ፕሮግራሙ እንዲያልቅ ብዬ ሁለት ሰው የባጃጁን ማለት እኔ ከፍላለሁ በእናትህ። እሷ ኧረ ግዛው ራሱ ገንዘብ ነው፣ ግዛው ወርቅ ነው ይላል አይደል? በይ ግዛው ራሱ ገንዘብ ነው። ይሄ እንሂድ አልኩና የሁለት ሰዎች እኔ ከፍላለሁ፣ ወንድሜ ውሰደኝ አልኩት። ባጃጁ እኛን እዚያ መጣን። ፕሮግራሙ ላይ ደርሰናል። ሰው የለም። ቆይቼ አራት ሰው ከሞላ በኋላ ሁለት ሰው እኔ ከፍላለሁ፣ ሁለት ሰው አንተ ማን እኔ እሸፍናለሁ፣ አንተ ውሰደኝ አልኩት። እዚያ መጣ። ፕሮግራሙ ላይ ደርሰናል። እግዚአብሔር ስሙ ይባረክ። ለምታመኑት እግዚአብሔርም ስሙ ጥሩት። እኔ በእሳት መካከል አልፌያለሁ። እግዚአብሔርን ስም በመጥራት እዛ ሲፈነዳ፣ እዛ ሲፈነዳ፣ እዛ ሲፈነዳ እኔ በመሃል ላይ ቆሜያለሁ። እዛ ሲወድቅ፣ እዛ ሲሞት፣ እዛ ሲቀበር እኔ መሃል ላይ ወድቅ ቆሜያለሁ። እግዚአብሔርን ስም ከጠራችሁ በኋላ መንገድ አለ። እባካችሁ እህቶቼ፣ ወንድሞቼ እግዚአብሔርን ስም እንጥራ። በልባችን እግዚአብሔር ስም እንጥራ። ይሄ ሲባል እግዚአብሔርን ስጠራ አምልኮ ሄጄ የእግዚአብሔርን ቃል በመከላከያ ሰራዊት መጽሐፍ ቅዱስ ህገ መንግስት ነው። ህገ መንግስቱን ከመማር አልፌ አስተምሬያለሁ። ሰው አደራጅቼ ማዕረግ አድርሼዋለሁ። ሰው አስተምሬ ውትድርና አስተምሬ ለማዕረግ አበቅቻለሁ። ህገ መንግስቱ ጋር ቆሜ ማለት ነው። መጽሐፍ ቅዱስ አይሰራም። መጽሐፍ ቅዱስ ከጠራ ትታሰራለህ። ሃይማኖት ነገር ከጠራ ሙስሊም ይሁን ክርስቲያን anybody የሆነ ሃይማኖት ከጠራ ትታሰራለህ። በዚህ መካከል ነው 29 ዓመት ሙሉ ከ6 30 ዓመት ለመሙላት 6 ወር ሲቀር ነው የወጣሁት። በዚህ መካከል ጉዞ ላይ ክርስቶስ ከኔ ጋር አለ። በሰማዩ ሄጃለሁ። ሱዳን ጠረፍ፣ ቻድ ጠረፍ ሄጃለሁ። ሶማሊያ ሞቃዲሾ ህንድ ውቅያኖስ ጠረፍ ሄጃለሁ። በመርከብ ብቻ ነው ያልሄድኩት። ከእግር ጀምሮ እስከ አውሮፕላን ሄጃለሁ። በመርከብ አልሄድኩም፣ ጀልባ ምናምን ካልሆነ በስተቀር። እግዚአብሔር ግን ከኔ ጋር ሲጓዝ ነበር። ውስጤ ማተም ነበረ እግዚአብሔር። በቤተሰቦቻችን ውስጥ እኔ ብቻ ነበር። አባቴ 108 ሰው ከማህፀን የወጣ አምና ነው አባቴን የቀበርኩት። ህይወት ታሪኩን አነበብኩት እኔ ነኝ። መጀመሪያ ጌታን የተቀበልኩት እኔ ነኝ። አባቴ ቤት የወለዳቸው ልጆች ውስጥ ከልጅ ልጅ እስከ 108 ወልደው ነው አባቴ የሞተው። ከዛ ውስጥ መጀመሪያ ጌታን የተቀበልኩት እኔ ነኝ። እስከ አባቴ በጣም ቅድም አንድ ጓደኛ ጠንቋይ የኛ ቤት ይመለካል። ሰው የኛ ቤት ይሰግዳል። መጥቶ የሆነ እህል ምናምን ይሄ ሲዘራ የኛ ቤት ያቀርባሉ። ይሄ አምልኮ ነገር ያመጣሉ። ይሄ ዝርያችን የሆነ ነገር ምንድን ነው የሚባለው? ይሄ አካባቢው ላይ የሆነ ነገር ይሄ ትልቅ ምናምን ይሄ መሬቱ የኔ ነው ምናምን የሚያስገብር የሆነ እንደ አስራት የኛ ቤት ይመጣል። እህል ይመለካል፣ ይታረዳል። ከዛ ወጣ እኔ ወጣው ጴንጤ ተባለ። ሚሶኔ ይባላል በእኛ ጋር ወደ ወላይታና ወደ ጋሞ ሚሶኔ ነው የሚባለው። ሚሶኔ ሆነ፣ ተበላሸ፣ ቤትን አረከሰ። ከኔ አልፎ እግዚአብሔርን ጠራ። ራሱ 144 ዓመት ሞቷል አባቴ። 144 ታሪክ ተዘግቧል በወረዳ ዞን ላይ የኔ አባት ማለት ራሱ ጌታን 15 ዓመት 18 ዓመት ጌታን ተቀብሎ ሞተ። 120 ምናምን ዓመት፣ 120 ምናምን ዓመት ለሰይጣን ያመለከው አባቴ ገና ትቀበላለህ ጌታን ብያለሁ።
ገና ጌታን አንተ ትቀበላለህ። እኔ ምንድን ነኝ ብያለሁ። ህፃን ሆኜ እዚህ ጋር ህፃን አሁን እኔ የሚያመልከው ህፃን የለም፣ የሚያመለክተው ህፃን የለኝም። ትንሽ ምንም የለም። እዚህ ትናንሾች ናቸው። ትንሽ ሆኜ ትጠመቅ አይጠመቅ ሲባል በግድነት ሲያስጠምቁኝ ገና አንተ ጌታን ትቀበላለህ ብያለሁ። ይሄን አምልኮ ትተህ ብያለሁ። 108ቱ በሙሉ ጌታ ተቀብለው ነው አባቴ ወደ ምሕረት የገባው። እግዚአብሔር እኔን ሆኖ
ሃሌሉያ።
የእኛ ቤተሰብ ቢሰበሰብ ይሄ ቤቱ አይቀበልም። ይሄ አይሞላም፣ አይቀመጥ። 108 ሰው ይቀበላል። ይሄ ቤት 108 ሰው ሁሉ ጌታ ነው ያለው አሁን በሙሉ ማለት አንድ በአሕዛብ ላይ የለም። መጀመሪያ እኔ ነበርኩኝ በቃ የተቀበልኩ ጌታ ማለት። እግዚአብሔርን ስም ከጠራችሁ ዋንዛ አለ። አባቴ ሲሞት ዘጠኝ choir አጅቦ ነው የቀበረው። ዘጠኝ ቤተክርስቲያን choir ማለት choir ኡ ላይ እኔ ምስክርነት ቋጥ ወጥቼ ስቱዲዮ ገጠር ነው ይሄ mic ሁላ ምናምን ምናምን መዓት ሞንተርቦ ወጥቶ ቆጥ ሰርቶ ቆጥ ላይ ወጥቼ እኔ ስመሰክር ህዝቡ የመጣው ኮንፈረንስ ነገር ነው። ህዝቡ የመጣው መሬት ላይ ነው ወድቀ ብቻ የነበርኩኝ አሁን ብቻ አይደለም ብያለሁ። ብቻ የነበርኩኝ አሁን ብቻ አይደለም ብዬ ስመሰክር ህዝቡ ሁሉ መሬት ሁሉ አባቴ ለቅሶ ኮንፈረንስ ሆኖ ተቀበረ። ስለዚህ እግዚአብሔርን ስም ጥሩት። እግዚአብሔር ኃያል ነው። ኃይሉ የበረታ ነው። እግዚአብሔር እኛ የምናመልከው አምላክ በሰማይ መንገድ አለው። ትንሽ ትመስላላችሁ እኮ እናንተ ትንሽ ትመስላላችሁ ወይ? ትልቅ እግዚአብሔር ነው የምናመልከው። ጠቅላይ ሚኒስትር አይደለም እኮ የምናከብረው። የአሜሪካ ፕሬዝዳንት አይደለም የምናመልከው። የእንግሊዝን የጀርመንን አይደለም፣ ቻንስለሮችንም አይደለም የምናመልከው። የሰማይ የምድር ጌታን ነው የምናመልከው። የትልቅ ቤተሰብ ልጆች አይደላችሁም እናንተ። እግዚአብሔር ስሙ ይባረክ። ዛሬ መምጣት አለብኝ ሄጄ መልካሙን አግኝቼ ነው ወደ ቤተሰብ የሚሄደው የሚለው ነገር አሰብኩት። እግዚአብሔር ስሙ ይባረክ። 10,000 ብር ስለሆነ እግዚአብሔር በሕይወት አድርሶኝ ይህንን ለክብሩ፣ ለቤተ መቅደሱ፣ ለአገልግሎቱ እንዲሰጥ እግዚአብሔር በሕይወት ስላኖረኝ እግዚአብሔርን አመስግኑ። ጊዜ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። እግዚአብሔር ስሙ ይባረክ።
እሺ ምን ተሰማሽ አሁን?
በጣም ደስ ብሎኛል።
እ?
በጣም ደስ ብሎኛል።
ዝም ብሎ ያስፈራራሻል አይደል?
አዎ፣ በህልሜ ሁላ በቃ ሰላም ያሳጣኝ ነበር።
ቤትሽ ሰላም ያሳጣል። ሰው እንደሚከተል አይነት ይመስላል። ኮቴ ያሰማ አንቺን እንደሚይዝ አይነት ጨለማ ሲሆን ያስፈራራሻል።
አዎ።
እ?
አዎ፣ እውነት ነው።
በቃ ወገቡ ተወጋ።
አሜን።
አረ በደንብ አሜን በሉ።
አሜን።
እግዚአብሔር አምላክ ወደ ቤትሽ ገባዋል።
አሜን።
ነገርሽ ተለወጠ።
አሜን።
እግዚአብሔር ከዚህ ደቂቃ ጀምሮ አለ ነገርሽን ለወጥኩ አለ።
አሜን።
አንቺ ትለፊ ያለ ትለፊ ያለሽ ምንም የለም። እ?
እውነት ነው።
እ?
አዎ።
ምንም ዜሮ ነው።
ምንም የለኝም።
እ?
አዎ። አዎ።
ኧረ ኢየሱስ ጌታ ነው። አሜን በይ።
አሜን።
ታሪክሽ ይቀየር።
አዎ።
እ?
አዎ ይቀየር።
ውጭ ሀገር መሄድ ትፈልጊያለሽ?
አዎ፣ እንደውም ቅርብ ጊዜ ነበረ ባለቤቴ ወደ ውጭ ሀገር መሄድ ትፈልጊያለሽ ስለኝ አዎ አልኩኝ።
እ?
ግን አሁን process ኡን ልጀምር ነው። አሁን እዛ ክፍለ ሀገር ደውዬ ልደት ካርድ ምናምን እንዲወጣልኝ ምናምን ብዬ ነግራቸው።
እ? ልትወጪ ነው?
አዎ።
አንደኛ ተከፍቷል።
አሜን።
ኧረ በደንብ አሜን በሉ።
አሜን።
ኧረ ከዚህ በኋላ አንዳንድ ሰዎች በቃ በዶላር ወይ በድራም ነው የሚሰቃዩ።
አሜን።
አሜን በያ።
አሜን።
እግዚአብሔር ልክስሽ ነው።
አሜን።
ቶሎ ጀምሪ። ፓስፖርትሽን ይዘሽ ነይ፣ ይጸልያል።
አሜን።
እግዚአብሔር ይመስገን። በዚህ ወር ብቻ አራት ሰዎች ሸኝተናል። ኢየሱስ ጌታ ነው። አሜን በሉ። ይኸውላችሁ መንገዲ ካልሆነ እግዚአብሔር ኑር የሚልበት ቦታ ትኖራለህ። ሂድ ካለ ትሄዳለህ። እግዚአብሔር የውጭ በር ሲከፍትልሽ አያለሁ።
አሜን።
ከዚህ ሰዓት ጀምሮ ለብዙዎች የበረከት ምክንያት ነው የምትሆኚ።
አሜን።
ከልጅሽ እርግማን ተሰብሯል።
አሜን።
አዲስ ነገር ሆኖ የምትየው ነገር አለ እ?
አሜን። የሚለው ነገር ያው ብኖር እግዚአብሔር በጣም ማመስገን እፈልጋለሁ።
አሜን።
እኔ እንደዚህ ያው መድረክ ላይ ምናምን ቆሜ አላውቅም። ያው በአብዛኛው ጊዜ ባለፈው የዛሬ 4 ወር ይሆናል መስተንግዶ ነበር የምሰራው ሰው ቤት ማለት ነው።
እሺ። እ?
መስተንግዶ ነበር ስራዬ።
እሺ።
እና ክፍለ ሀገር ጾም ጸሎት ምናምን አለና በጣም አማኞች ነበሩ።
እሺ።
ከዛ ሲወጣ በቃ ዓለማዊ መንገድ ውስጥ ገባሁ።
እሺ።
የሆነች ልጅ አለች፣ በቃ ዱርዬ ነገር ናት፣ የምታስተምረው ነገር ጥሩ አይደለም።
እሺ።
ከዛ ያለኝን ሰው ሁሉ በቃ ይቅር ብዬ ካሁን በኋላ ፈጣሪው አንተ ከጣልከኝ በቃ እኔ ምድረ በዳ ላይ ዝም ብዬ እኖራለሁ ብዬ ሁሉን ነገር ትቼ ቁጭ አልኩኝ።
እሺ።
ስራ ማጣው ምናምን በጣም ስንከራተት ነበርና የሆነ ጊዜ ሰው ሲጠቁመኝ ወደዚህ church መጣሁ።
እሺ።
ከዛ እዚህ ደግሞ አንተ ነበር ያገለገልከኝ። በዛ ሰዓት ልክ ስታገለግለኝ በእምነት ተቀበልኩኝና ዘይቱን ኑና በምክንያት በቃ የራሳችሁ ነገር ያነሳችሁ ተቀቡ ስትለኝ መጣው።
እሺ።
በእምነት በቃ ትዳር ስጠኝ ብዬ በመጀመሪያ ጸለይኩኝ።
ምን ስጠኝ ብለሽ?
ትዳር ብዬ ጸለይኩ።
እሺ።
ሁለተኛ ደግሞ ለራሴ የሚሆን ስራ ስጠኝ አልኩኝ።
እሺ።
ከዚህ church ወጣሁና ልክ እንደርኩኝ ስራ ተደወለልኝ። ስራ ተደወለልኝ።
ከዚህ church ወጥተሽ ቅባት ተቀብተሽ እንደሄድሽ ምን ሆነልሽ?
ለስራ ደላላ ደወለልኝ።
የሚገርም ነው፣ የሚገርም ነው፣ የሚገርም ነው።
ከዛ ስደውልልኝ በዛ ጊዜ ለ3 ቀን ነበርና በስንት ነው የምትሰሪው ምናምን ስለኝ እኔ በ500-500 ብር አልኩኝ።
እሺ።
ግሮሰሪ ምርቃት ነው እና አቃቂ ነውና ለ3 ቀን 500-500 ብር ከሆነ እሺ 500 ብር ነው የምመጣው፣ እኔ ላንቺ 2000 ብር ከፍላለሁ አለኝ።
እሺ። እሺ።
የቤት ኪራይ ደግሞ ደርሶብኝ ነበረና በቃ ለመውጣት ነው ሀሳብ ያለኝ ያኔ ማለት ነው። ከዛ ልክ ወጣሁኝ ለ3 ቀን ስገባ ልጁን ጴንጤ ነበርና በዛ አነጋገረኝ በቃ እሱንም አገባሁት ልጁን።
ልጁን አገባሽ?
አዎ።
አረ ካጨበጨባቸው በደንብ አጨብጭቡ። ሃሌሉያ። ምን አይነት ጉድ ነው? እሺ እዚህ church ሰው ጠቁሞ መተሽ ነበር።
አዎ።
ለሰው ሁሉ ነው እንትን ዘይት ምናምን ሁሉም ሰው እየነካ ነበረ።
አዎ፣ ሁሉም ሰው ነበረ። አዎ። አዎ።
የተጸለየውን ዘይት ከዛ አንቺ ነክተሽ ጌታ ሆይ አንደኛ ስራ አልሽ፣ ሁለተኛው ትዳር አልሽ።
አዎ። አዎ። ትዳር ነው ያልኩት።
ስራም እዛ፣ ፍርፍሩም እዛ፣ ጮማውም እዛ። የሚገርም ታምራት ነው። ሃሌሉያ አሜን በሏ። ኧረ አንድ ነገር እናገራለሁ። ከዚህ በኋላ ነገራችሁ በኢየሱስም እንደ ትላንትና አይሆንም።
የእግዚአብሔር ሰው እዚህ ጋር ሲናገር ቀብርህን ላሰቡ ሰዎች ትቀብራቸዋለህ አለ። ሳይውል ሳያድር ባለቤቴ ለጠላቶቹ ቀብራቸው ላይ ተገኝቶ እሁድ ማታ ተነግሮ ሰኞ 10 ሰዓት ቀብራቸው ላይ ተገኘ ማለት ነው። ለእግዚአብሔር ክብር አምጡ።
ሃሌሉያ።
እግዚአብሔር ትልቅ ነው። እግዚአብሔር ያስመልጣል።
አሜን።
እግዚአብሔርን እመኑት። እውነት እዚህ ቤት ትልቅ ጸጋ አለ፣ ትልቅ በረከት አለ። ከሞት የሚያስመልጥ ጌታ፣ ከአደጋ የሚያስመልጥ ጌታ አለ እዚህ ቤት።
ኢየሱስ ጌታ ነው። ማለዳ ላንቺ እየጸለይኩ ምን ብዬ ነው የተናገርኩሽ?
ሹፌር ሰው ታውቂያለሽ ወይ አልከኝ።
ሹፌር ሰው ታውቂያለሽ ወይ?
አዎ።
ባለቤቴ ነው አልሽ።
አዎ።
እሺ።
ከዛ ማታ ደግሞ አጋጣሚ መኪና አጠናደርንና የማታ ፕሮግራም ላይ መጣ።
ማታ ስደውል ምንድን ነው አለ?
ሲኖ
ከሲኖ ትራክ
አደጋን ያመለጥኩት እሱ አይደለም አልከው፣ ሌላ አደጋ አልከው።
አደጋ አመለጥኩ አለ። አዎ። ሌላ አደጋ ነበረ።
አዎ ሌላ አደጋ ነው።
እሱን አመልጣል፣ ግን አሁን ሌላ ከፊቴ ነበረ።
አዎ።
ምክንያቱም በፊት በዙሪያችሁ እንደሚያስደግሙና እሱ በሞት እንዲነሳ
እውነት ነው ተናግረክ ነበር።
ትዳራችሁ እንዲበተን ጌታ ተናግሮ ነበረ። አንቺ ግን ረስተሻል። እንደዚህ ጌታ ተናግሮ ነበረ።
አዎ።
ግን በተናገረበት ዛሬ ነገኛው ማለት ነው። ከዛ ሰፈር ማለት ነው።
አዎ እሱ ሊያደርሳቸው የነበረ ኮንትራት ውሰደን ብለውት ኮንትራት ሊያደርሳቸው ነበር እነዛን ሰዎች እና ባጃጁ ሌላ ቦታ ስላደረ አልተመቸውም እነሱን ለማድረስ ማለት ነው።
እሺ እሺ አልተመቸውም እሱ።
11 ሰዓትም ተነስቶ ባጃጇ ካለችበት ሊያመጣ ሲሄድ አደጋው ተፈጥሯል።
እሺ
ምስራቅ በር የሚባል አካባቢ የምታውቁ ሰዎች ካላችሁ ከመናሪያ ጀርባ ነበር እሱ ያሳደረው።
ሊወስድ የነበረበት ነው።
አዎ አዎ ጠላቶቹን ነገ ትቀብራለህ ብለከው ነበረ።
ግን እሱ አንተ ቀባሪዎችን ቁሜ ምን ትላለህ?
በስልክ ትቀብራቸዋለህ።
እስኪ ለጌታ ለኢየሱስ ክብር አምጡ። ሃሌሉያ አሜን ነው ወይ? ከዚህ በኋላ ጠላቶቻችሁን ቁማችሁ ትቀብራላችሁ። እስኪ እንደዚህ በሎ፣ ከዛሬ ቀን ጀምሮ በሎ፣ እስኪ እየቀበርኩኝ ይኖራለሁ በሎ። አሜን ነው ወይ? ሰላማችሁን የማይፈልጉ ዛሬ ቀብር ስነ ስርዓት ይሆንላችኋል። አንድ አዋጅ አለኝ በጌታ በኢየሱስም በእስራኤል ቤት በያዕቆብ ቤት ሟርትና ድግምት አይሰራም። እስኪ እንደዚህ በሉ፣ ሟርትና ድግምት በእኔ ላይ አይሰራም በሉ እስኪ። በቤተሰቦቼ ላይ አይሰራም በሉ እስኪ። በልጆቼ ላይ አይሰራም በሉ። ሆኔ ተፈጸመ፣ ሆኔ ተፈጸመ፣ ሆኔ ተፈጸመ። እኔ እንኳን እንደዚህ እያልኩ አያለው። አንዳንዶች ጀርባ ላይ የደረሰ ኮቴያችሁን የሚከታተል ድንገተኛ አደጋ ሲመታ ያለው ማን ነው? ጩሆ አሜን ያለ ሰው? ካታንያ ዚካፓኖስ ሃሌሉያ። ማምለጥ ይሆንላችኋል።
ከዛ 11 ሰዓት በተኛውበት ነበር የደወለልኝ። ዱከም አደጋ ደረሰባት ሰው ብዙ ሰው አለቀ ሲለኝ ምን ጦርነቱ ነው ያልኩት እኔ። ጦርነት ተፈጥሮ ነው ስለው አይደለም የመኪና አደጋ እና ነከሌ ነከሌ ሞቱ ብሎ ሲነግረኝ እነሱ ልታደርስ ነበር ስለው አዎ አለኝ። ስለዚህ እግዚአብሔር ትልቅ ነው እንግዲህ አመስግን አልኩት።
አመስግን። ከምስጋና ሌላ ምን አለ? አንተ ግን አታውቅም፣ ግን በጀርባዬ ላይ የተገተረው ቀስት ዛሬ ተሰብረዋል። ድንገተኛ መርዶ ከቤተሰቦች ላይ ተመቷል። ጩሄ አሜን ብትል ምን አለ? በኢየሱስ ኢየሱስ ጌታ ነው።
አሜን።
ለናዝሬቱ ለጌታ ለኢየሱስ ክብር አምጡ። ሃሌሉያ። ሌላ የምትይው ነገር አለ?
ከዛ በፊትም ደግሞ እዚህ መጀመሪያ ቀን የመጣው ቀን መልእክት ተላልፎልን ነበር።
እሺ። ምን
አጋጣሚ ከእሱ ጋር ተጋጭቼ ነበረ እህቴ ጋር የመጣሁት። ከዛ እሷ ይዛኝ ወደዚህ መጣች።
እሺ።
ከዛ ያ ነገር ሁሉ የሰይጣን ስራ እንደሆነ ነገር ከዚህ church ስንወጣ ነው የደወለልን ማለት ነው። እሱ ከዚህ በር ላይ ስንወጣ ደውሎ የት ናችሁ ሲለን ቲጂ ጋር ነን አልነው።
እሺ።
በዛው ሰላም ወረደ። አንተም ቃል አውጥተህ ነበር፣ ቃሉ ተፈጸመ።
ቃሉ ተፈጸመ።
አዎ።
ክብር ለጌታ ለኢየሱስ ይሁን። መጽሐፍ ሲናገር ከበጉ ደም የተነሳ ከምስክርነታቸው ቃል የተነሳ ምነሱ አጠገቤ ያለው ሰው ከዚህ በኋላ ምስክርነት ይበዛል በሉ እስኪ። ወደ ቤቷ ገብቶ የሞትን የጨለማ ኃይል የሰበረ መልአክ ወደ ቤታችሁ ይግባ። ከዚህ ደቂቃ ጀምሮ ድል መንሳት በሕይወታችሁ ላይ ይሆን።
አሜን።
ማንኛውም የጭንገፋ፣ የማጣት፣ የሐዘን ጉልበት ሁሉ ይመታ።
አሜን።
በኢየሱስ ስም ተባርከሻል።
አሜን።
ለጌታ ለኢየሱስ ክብር አምጡ። ሃሌሉያ።
ለእግዚአብሔር ክብር ይሁን። በቅድሚያ ለዚህ ያደረሰንን እግዚአብሔርን አመስግኑ። ምናልባት እኔ ማለት የምፈልገው ያው ስለተደረገልን ብቻ ሳይሆን መመስከር ያለብን በህይወት መኖራችን ራሱ እግዚአብሔርን ማመስገን አለብን። በተለይ currently አሁን ስላለው ነገር ማለት አንድ ቀን ያው እግዚአብሔር ምሕረት አድርጎ በዚህ በፊቱ እንድንቆም ስላደረገልን እግዚአብሔር ክብርና ምስጋና ለሱ ይሁን።
አሜን።
እልል በሉልኝ።
እሰይ።
ጌታ የተባረከ ይሁን። እኔ ከመነሻው ልጀምርና የእግዚአብሔርን ሰው መጀመሪያ የተዋወቅኩት ይህን church ሳይከፈት almost ከ5 ዓመት በፊት ነው። ድንገተኛ ማለት ነው። ሌላ church እኔ ወደ ናዝሬት አካባቢ ነበር። ናዝሬት ቤተሰቦቼ ናዝሬት ሆነው እኔ ደግሞ ወደ አርሲ የሚባል ቦታ ባንክ ላይ ነው የምሰራው ማለት ነው። እና እሁድ እሁድ ቀን ባለኝ እረፍት ቀን እመጣለሁ እዚህ ትላልቅ ቸርቾች እና በአጋጣሚ የእግዚአብሔርን ሰው እዛ church ላይ ነው ለሰው እየጸለየ ያገኘሁትና ፕሮግራም ካለቀ በኋላ ከዛ እንዲጸልይልኝ ተዋወቅን። ከዛ በኋላ almost ከ5 ዓመት በፊት ማለት ነው፣ 2010 አካባቢ ይመስለኛል ያኔ ማለት ነው። እና ከዛ በኋላ ተዋወቅን። ያው ይጸልይልኝ ጀመር። ምኖርበት ቦታ ምሰራበት ቦታ በጣም ከባድ ነው። አርሲ ውስጥ ነው currently። አሁን በተለይ እንቅስቃሴ ሁሉ ከባድ ነው ወደዛ ማለት ነው። እና almost ወደ 3 ዓመት አካባቢ ነው እዛ ቦታ ላይ የሰራሁት። ግን በጣም አይመችም ቦታው ማለት ነው። እኔ ያኔ በጌታ አልነበርኩም። ጌታን የሚያገኘው እሱ በስልክ ነው። በስልክ ጌታን እንድቀበል ያደረገኝ ማለት ነው። ባለቤቴ በጌታ ናት፣ እኔ ግን በጌታ አልነበርኩኝም። ከዛ በኋላ ነው ጌታን ያገኘው። ክብር ለእግዚአብሔር።
አታጨበጭቡም? እኖ
እና ያው እግዚአብሔር ዓላማ ስላለው ነውና ስለዚህ በጣም ጎበዝ ናት የኔ ባለቤት ማና እኔ ኦርቶዶክስ ሆኜ እሷ በጌታ ሆና ግን አብረን እንኖር ነበር። አልቃወምም እኔ። ስለዚህ የጌታ ነገር በጣም ደስ ይለኛል። ቻናሎችን አያለው፣ የእግዚአብሔርን ምሕረት አያለው። ከዛ ያው በፍቅሩ እንዳሸንፍ አሸንፎ ያው ልጁ አረገኝ ማለት ነው። ጌታ የተባረከ ይሁን።
ሃሌሉያ።
እግዚአብሔር የተመሰገነ ይሁን።
አሜን።
ከዛ ይጸልይልኝ ጀመረ የእግዚአብሔር ሰው። ነግረዋለሁ፣ ቦታው አይመችም፣ ከባድ ነው ለስራ ማለት ነው። በስልክ ይጸልይልኛል። ከዛ almost 2-3 ወር ባልሞላ ጊዜ ውስጥ ነው ከዛ ቦታ ወጥቼ ቀጥታ ማለት እኔ almost ከዛ ለመግባት ያው ከተማ ላይ ማስበው አዳማ ነው። አዲስ አበባን አስቤውም አላቅም ነበር። ግን ቀጥታ ከዛ almost ከአዳማ ወደ 100 ምናምን ኪሎ ሜትር ነው። ከዚህ አዳማ 100 ምናምን ነው። Almost ሳላስብ አዲስ አበባ ላይ ገባው ማለት ነው። ቀጥታ ከዛ ካለሁበት ቦታ እግዚአብሔር ይመስገን።
እስኪ ያጨብጭቡ። ሃሌሉያ። ክብር ለጌታ ለኢየሱስ አሜን።
ስሙ የተባረከ ይሁን እና ብዙ ጊዜ ያው እግዚአብሔርን ስንፈልግ እኔ እንግዲህ ይሄ የተደረገልኝ ጌታን most detail ሳልገባ ማለት ነው። ስለዚህ እግዚአብሔር ዓላማ ስላለው ማለት ነው። ጌታ የተባረከ ይሁን። ባለፈው መስክር ያለው የመጀመሪያ church ላይ ማለት ነው። ያው ከመነሻው ልነሳ ብዬ ነው። ሌላ ወደ ሁለተኛው ሲሄድ አሁን ያው እዚህ current ላይ አሁን ያለሁበት ቦታ ላይም ብዙ ችግሮች ነበሩ። ማለት እሰራለሁ እኔ ማለት እኔ ከኔ በላይ ያለማጋነን ማለት ነው። ብዙ ጊዜ እንደዚህ ሰራተኞችን አልጫንም። ለስራው ሁለተኛው ሰው ነኝ ቦታው ላይ ማለት ነው። ከኔ በላይ አለቃ አለ፣ እኔ ምክትል አጋሚ ነኝና ግን ሰራተኞች እንዲህ ተጭኜ ምናምን እንትን አልልም። ግን አንዳንዴ ያው ፈሪሃ እግዚአብሔርም ስላለብኝ ማለት ነው push ባለማድረጌ የኔ አለቃ አንስማማም ነበረ። ስራ እሰራለሁ እኔ እንደውም ብዙ ጊዜ ሰራተኞችን ከምጫን ይልቅ በራሴ እንትን ማለት ነው የምፈልገውና ግጭት conflict ምናምን ነገር አልፈጥርም ከሰራተኛ። ግን ዝም ብሎ እንደዚህ በመሀላችን ጥሩ ነገር አልነበረም። እኔ ዝም ብዬ ማለት በቃ መንፈሱ ይመስለኛል ማለት እና አብዛኛው ያው በጌታ ስላልሆኑ አይመቸኝም ነበር ቦታው ማለት ነው። Why not እኔ ማለት ሌላ ጥያቄ ውስጥ ገባው ማለት ነው። ብዙ ጊዜ ያው በዓለም ሳላችሁ መከራ አለባችሁ ነው። ቦታ ስለቀየርን ብቻ ሳይሆን አሜሪካን ብንሄድ ያው ፈተናው አይጠፋም። ግን እግዚአብሔር ከኛ ጋር ስላለ እናሸንፋለን።
አሜን።
ጌታ የተባረከ ይሁን።
አሜን።
እና ያው ብዙ ዋጋ ከፍሎ የእግዚአብሔር ሰው ይጸልይልኛል። ያውቃል እሱ ሁሌ በቃ የሆነ ነገር happen ሲሆን እሱ ጋር ነው የምደውለው። እንግዲህ እኔ እንደ ሰው እንደ ስጋ ነው ማስብ፣ እሱ ደግሞ እንደ መንፈሳዊ ነው። ስለዚህ አይዞ እግዚአብሔር አለ እያለ ይጸልይልኛል። ያው future ውን ነው የሚነግረኝ እሱ። እኔ ግን currently ስላለው situation ያለሁበትን ችግር ነው ማስበው። Why not ለምን እያልኩኝ ማለት ከዛ ይጸልይልኛል። በቃ ቦታው አልተመቸኝም። የእግዚአብሔር ሰው compete አደርጋለሁ፣ እወዳደራለሁ። ግን ከኔ በታች በስራ ልምድም በምንም ከኔ በታች ያሉ ሰዎች አልፎኝ ይሄዳሉ። ለምን ስል አይ ምናልባት ያ ቦታ ለእኔ ስላልሆነ ነው። ስለዚህ ይለፉ። የእግዚአብሔር ሰውም ሲጸልይልኝ እግዚአብሔር ካንተ ጋር ነው፣ ያ ቦታ ምናልባት ወይ ለእኔ አልፌ ብሄድ ጥሩ ቦታ ላይሆን ስለሚችል ስለዚህ በትዕግስት ያው እግዚአብሔርን መጠበቅ እንዳለብኝ ይጸልይልኛል። ግን መልካም እንደሆነ ይነግረኛል። የእግዚአብሔር ሰው ያው በሚሰማው ድምጽ ማለት ነው። ጌታ የተባረከ ይሁን። ከዛ ለእንትን ልበለውና መጠየቅ ጀመርኩኝ። ወደ ዋናው መስሪያ ቤት transfer ጠየቅኩኝ። ያኛው ተቀበለኝ።
አይ ግልጽ አደርጋችሁ፣ ግልጽ አደርገው መስሪያ ቤቱንም ግልጽ አደርጋችሁ።
ምሰራበት
አዎ አንተ የምትሰራበትን የስራው ነው።
ምሰራው ያው የኢትዮጵያ ንግድ ባንክ ላይ ነው ምሰራው ማለት ነው። ኢትዮጵያ ንግድ ባንክ። ስለዚህ ወደ ዋናው መስሪያ ቤት transfer መጠየቅ ጀመርኩ ማለት ነው። ያው apply እያደረግኩኝ ከዛ ያኛው ተቀበለኝ፣ እዛ ያለው ተቀበለኝና document ኦችን ላክ በቃ። ከዛ በኋላ accept አደረገኝ። ከዚህ ደግሞ መለቀቅ አለብኝ ማለት ነው ካለሁበት district ማለት ነው። ያኛው accept አደረገኝ። ይሄኛውንም አናገርኩት። እሺ ችግር የለውም ምናምን ነገር አለኝ። ከዛ በኋላ ሌላ ደግሞ guideline ሌላ የስራ መመሪያ የሚል ወጣና ያ እንትኑ ተጓተተብኝ ማለት ነው። ነገርኩት ለእግዚአብሔር ሰው እንዲህ እንዲህ አሉ ምናምን አለኝ። አይዞ እግዚአብሔር አለ ጥሰህ ትወጣለህ እያለ ይጸልይልኛል። በቃ ማለት ሴጣን ነው እንግዲህ በዛ መሀል ላይ።
መጨረሻ ላይ ስትመጣ ጌታ ምን አለ?
ተይዞ የነበረው
ተይዞ የነበረ ተለቋል አለኝ እግዚአብሔር ሰው።
ወር ሳይሞላ ምን ሆነለት?
ወር ሳይሞላ ደብዳቤው ደረሰኝ ማለት ነው።
እስኪ ለጌታ ለኢየሱስ አጨብጭቡ። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን።
ጌታ የተባረከ ይሁን።
አሜን።
እና በጣም ግን challenge ነበር። የእግዚአብሔር ሰው ወዲያው ደወልኩለት፣ ማለት ያኛው ተቀብሎ ይሄ ደግሞ አልለቅህም አለኝ። ይሄኛው አለቃ ማለት ነው። አልለቅህም ማለት የሰው ኃይል የለም፣ ሰው ምን ተካው የለም አለኝ። ከዛ confused እግዚአብሔር ሰው ደወልኩለት። Almost አልቋል እኮ፣ ካለቀ በኋላ አይዞህ ምናምን አለኝ። እግዚአብሔር ሰው እኔ ጸልያለሁ፣ እግዚአብሔር ቀድሟል አለኝ። ጌታ የተባረከ ይሁን። እና በቃ በጣም challenge ነው የሚያደርገው።
ደግሞ ያኛው ሲፈቀድልህ
ይሄኛው ደግሞ
ዶክመንቱ ሲመጣ የሚሰራበት መስሪያ ቤት ምን አይደለም ቶሎ አልለቅም አለ። መታሸት አለብህ አለ። ያኛው ደግሞ አንተ ማትገባ ከሆነ ሌላ ሰው ላስገባ አለ። እግዚአብሔር ደግሞ እሱ ተጨነቀ በመሀል ላይ ማለት ነው። እዚህ ጋር ልቀቀኝ ልግባ አለ። ደብዳቤ ካስገባ ቆይቷል። እግዚአብሔር ደግሞ ጣልቃ ገባ መሀል ላይ። እግዚአብሔር ቀድሟል አለ። በተናገረበት በቃ ሳይወዱ በግድ እያለቀሱም ሸኙ። ሃሌሉያ።
አሜን። እና አሁን እንደውም የገባሁበት እንትን በጣም የተሻለ ነው፣ ማለት ያው head office የኛን ታውቃላችሁ፣ ከ customer ጋር ያው ግንኙነት የለውም እና አብዛኛው እንደውም እኔ handle ማድረጋቸው customer ኦች
ሂጾ እንደመረቀ ነው በቃ ወደዛ ዶጅ ያልኩት።
ጌታ ይባረክ። NGO እና international ድርጅቶች የሚባሉ ናቸው። እነሱን ነው serve የምናደርገው እና ማለት የተሻለ ነው exposure ም እያገኘሁበት ያለው። እንግዲህ እግዚአብሔር አላማ አለው ሲያቆየኝ እዛ። እኔ ግን ያው ለምን ቶሎ አልሆንም ነው እንግዲህ እንደ ስጋ ስናስብ፣ እግዚአብሔር ግን ከኛ በላይ ለእኛ ስለሚጨነቅ በ time ሟና በሰዓቷ የተሻለ ነገር ያደርግልናል። ጌታ የተባረከ ይሁን። ስለዚህ አሁን አልፍ ያለው የተሻለ ቦታ አግኝቼ በቃ ጥሩ መኝታ እየተኛ አንዳንዴ ይጨነቅ ነበር። እዚህ ቦታ እንቅልፍ ሁሉ አይወስደኝም እና ስራም ጫና አለ፣ ቢሮ ያለመመቸት አለና በጣም በቃ አረበሽ ነበር። ጌታ የተባረከ ይሁን። ከዛ ዓለም ውስጥ ወጥቼ አሁን እንደውም ይቅርታ ጠይቃለሁ። እግዚአብሔር ሰው late ሆኛለሁ ሳልመሰክር almost ወደ 3 ወር አካባቢ አልፎኛል ከገባው አንዳንድ ነገሮችን ስላለ ጌታ ይባረክ።
አሜን።
ስለዚህ ለእኔ የደረሰ አምላክ ለእናንተ ይድረስላችሁ።
አሜን።
ስለዚህ ያው ቀን ነው፣ ሁላችንም ቀን ነው እንጂ እግዚአብሔር ተናግሮ ያደርጋል። ስለዚህ የማያሳፍር አምላክ ስላለን ሁላችንም ግን በተስፋ በትዕግስት እግዚአብሔርን መጠባበቅ አለብን። የእግዚአብሔር ሰው ጌታ ይባርክ። ዘመን ሁሉ የተባረከ ይሁን።
አሜን። በኢየሱስ
ጅማሬ ታናሽ ቢሆንም ያው ፍጻሜ እጅግ ይበዛልና ከጎኑ መሆን አለብን። የእግዚአብሔር ሰው እና ለዓላማ ነው እግዚአብሔር ያገናኘን። ስለዚህ እሱን እንርዳ፣ እሱን እንደግፍ ከእግዚአብሔር ሰው። ስለዚህ ያው እዚህ ጋር ስንመጣ እየተጠቀምን ነው። እሱ ደግሞ በርትቶ ለእኛ እንዲጸልይ ከእሱ ጎን መሆን አለብን። እግዚአብሔር ይባርክ፣ ዘመን ይባረክ። ባለቤት